ጤና ይስጥልኝ የተከበራችሁና የተወደዳችሁ የኢትዮ ኒውስ ቤተሰቦች፣ እንደምናላችሁ፣ ሰላምታችን በያላችሁበት ይድረስ። እነሆ አዳዲስና ወቅታዊ መረጃዎችን አዘጋጅተን ወደ እናንተ ማድረስ ጀምረናል። በቅድሚያም ዋና ዋናዎችን አስቀድማለሁ። ከኢትዮ ኒውስ መረጃዎች ጋር አብራችሁ እንድትቆዩ ደግሞ ግብዣችን ነው። በአማራ ክልል የተለያዩ አካባቢዎች በአገዛዙ ጦርና ፋኖ ኃይሎች መካከል የሚደረገው ውጊያ ዛሬም ቀጥሏል። በዛሬው ዕለት በፍኖተ ሰላም ቀጠና ከባድ ውጊያ መቀስቀስ ሲታወቅ፣ በሸዋ መርሃ ቤቴ ደግሞ በአገዛዙ የኮማንዶና አየር ወለድ ጦርና ፋኖ ኃይሎች መካከል የሚደረገው ውጊያ ዛሬም ቀጥሏል። በዝርዝር እናየዋለን። በትግራይ ክልል መቀለ ከተማ የሰዎች አፈና፣ ለገንዘብ ተብሎ የሚፈጸሙ እገታዎች፣ ዝርፊያና ምክንያታቸው ያልታወቁ የሰዎች ደብዛ የመጥፋትና መሰወር ሁኔታዎች በፍርሃት ውስጥ እንዲገቡ እንዳደረጋቸው ነዋሪዎች ተናግረዋል። በከተማዋ ይህ እየተለመደ መጥቷል ያሉት አስነዋሪ ተግባር በአሁኑ ሰዓት ተስፋፍቷል ይላሉ ነዋሪዎቹ። በከተማዋና በክልሉ ያለው ሁኔታ ለብዙሃኑ ፍርሃት መፍጠሩን ፖሊስ ያመነ ሲሆን የተጋነኑና ሐሰተኛ መረጃዎች መኖራቸውን ማስረድቷል። በዝርዝር እናየዋለን። በጦር ሜዳ የወታደር መመናመን የገጠማት ዩክሬን 15 ሺህ የሮቦት ተዋጊዎች ልታሰማራ እንደምትችል አስታውቃለች። 2 ሚሊዮን ወታደሮቿ በሞትና በተለያዩ ምክንያት አጣለች የተባለችው ዩክሬን በጦር ግንባር ከሩሲያ ጦር ጋር ሊዋጉ የሚችሉ 15 ሺህ ሮቦቶች ልታሰማራ እንደምትችል የኪየቭ ከፍተኛ ወታደሮች መኮንኖች መናገራቸውን ተከትሎ አሁን ላይ የዩክሬን ጦርነት የዓለም የቴክኖሎጂ መሞከሪያ ሆኗል ወይ የሚለውን ጥያቄ አስነስቷል። በዝርዝር እናየዋለን። ዩናይትድ ኪንግደም በኬንያ ወታደሮች በስልጠና ወቅት ባስነሱት ቃጠሎ 2.9 ሚሊዮን ፓውንድ ካሳ ለመክፈል ተስማማች። ዩናይትድ ኪንግደም መንግስት በኬንያ ያሉ ወታደሮች በስልጠና ላይ ያሉ ካስነሱት ቃጠሎ ጋር ተያይዞ ጉዳት ለደረሰባቸው ኬንያውያን 2.9 ሚሊዮን ፓውንድ ካሳ ለመክፈል መስማማቷን ቢቢሲ ዘግቧል። አብራችሁን ስትቆዩ እነዚህና ሌሎች መረጃዎች ትሰማላችሁ። ሰናይ ቆይታ ያውላችሁ። በአማራ ክልል የተለያዩ አካባቢዎች በአገዛዝ ጦርና ፋኖ ኃይሎች መካከል የሚደረገው ውጊያ ዛሬም ቀጥሏል። በዛሬው ዕለት በተለይም በፍኖተ ሰላም ቀጠና ከባድ ውጊያ መቀስቀሱ የታወቀ ሲሆን በሸዋ መርሐቤቴ ደግሞ የአገዛዙ ኮማንዶና አየር ወለድ ጦር ከፋኖ ኃይሎች ጋር የሚያደርገው ውጊያ ቀጥሏል። ዛሬ ነሐሴ 17 2017 ዓ.ም ከረፋዱ ጀምሮ በጎጃም የተለያዩ አካባቢዎች የፋኖ ኃይሎች የማጥቃት ውጊያ መክፈታቸውን ለማወቅ ተችሏል። በተለይም በምዕራብ ጎጃም ዞን ዋና ከተማ ፍኖተ ሰላምና አካባቢው ከባድ ውጊያ እየተደረገ እንደሚገኝ ነው የፋኖ የመረጃ ምንጮች ተናገሩትም። የፋኖ ኃይሎች በጅጋ፣ ሆንዳሽ፣ ቡሬ፣ ማንኩሳና ፍኖተ ሰላም ከተማ ዙሪያ የተቀናጀ ውጊያ ከፍተዋል ያሉት የመረጃ ምንጮቻችን በውጊያው በርካታ አካባቢዎች ፋኖ ቁጥጥር ስር ገብተዋል ብለዋል። በተለይም በጅጋ ከተማና አካባቢ በተደረገ ውጊያ የፋኖ ኃይሎች የአገዛዝ ጦር ላይ ከበባ በማድረግ በከፈቱት ውጊያ ከፍተኛ ሰብአዊና ቁሳዊ ጉዳት መድረሱን የመረጃ ምንጮች ጨምረው ነግረውናል። የፋኖ ኃይሎች በከፈቱትና በቀጠለው በዚህ ውጊያ በርካታ የአገዛዝ ጦር ምሽጎች እየተሰበሩ በፋኖ ቁጥጥር ስር ገብተዋል ይላሉ የመረጃ ምንጮቻችን። በተመሳሳይ በሰሜን ሸዋ ዞን መርሐቤቴ ቀጠና አገዛዙ የ101ኛ ኮማንዶና አየር ወለድ ክፍለ ጦርን ባሰለፈበት ውጊያ የፋኖ ኃይሎች ድል እያስመዘገቡ እንደሚገኙ ታውቋል። በዞኑ መርሐቤቴ ወረዳ ኮላሽ አምባት በተባለ አካባቢ ከንጋት ጀምሮ የጨበጣ ውጊያ እያደረግን ነው የሚሉት የፋኖ የመረጃ ምንጮች በዚህ በቀጠለ ውጊያ የአገዛዙ ጦር አየር ወለድ ክፍል በፋኖ ኃይሎች ከፍተኛ ጉዳት ደርሶበታል ሲሉም ነው የተናገሩትም። ውጊያ የተቀሰቀሰው የአገዛዙ ጦር ኮማንዶና አየር ወለድ ዩኒት ወደ ኮላሽ መንቀሳቀስ ተከትሎ መሆኑን የተናገሩት የመረጃ ምንጮቻችን ከሰሞኑ የአገዛዝ ጦር ከአለም ከተማና ከመንዝቃያ ወረዳ ዘምሮ ከተማ ወደ ዘረት አካባቢ ለመግባት መሞከሩን ተከትሎ ከባድ ውጊያ ተደርጓል ብለዋል። በተመሳሳይ በትላንትናው ዕለት በጎንደር ቀጠና እብናት ቋሊሳ አካባቢ በተደረገ ውጊያ የአገዛዝ ጦር ላይ ከፍተኛ ሰብአዊና ቁሳዊ ጉዳት ተመዝግቧል ሲሉ ነው የፋኖ ኃይሎች ያስታወቁት። በጎንደር ከተማ አርማጭሆ፣ እብናት፣ ስማዳ አካባቢ በተከታታይ በተደረጉ ውጊያዎች ከፍተኛ ድል አስመዝግበናል ሲሉም የፋኖ ኃይሎች ጨምሮ አስታውቀዋል። በሌላ በኩል የአገዛዙ ጦር አባላት ከግዳጅ ቀጠናቸው በመውጣት የፋኖ ኃይሎችን መቀላቀል መቀጠላቸው ታውቋል። በትላንትናው ዕለት ብቻ በምዕራብ ወሎ ቀጠና አማራ ሳይንት ወረዳ 21 የአገዛዙ ጦር አባላት ወታደራዊ ትጥቆችን ይዘው ፋኖን ተቀላቅለዋል ሲሉ የመረጃ ምንጮቻችን ተናግረዋል። ይህ በእንዲህ እንዳለ በአማራ ክልል የተለያዩ አካባቢዎች በጥቁር ገበያ የአንድ ኩንታል ማዳበሪያ ዋጋ 14 ሺህ ብር ማሻቀቡን አርሶ አደሮች ተናግረዋል። ነዋሪነታቸው በሰሜን ጎጃም ዞን የመራዊ ከተማ ዙሪያ የሆኑ አርሶ አደሮች የህብረት ስራ ማህበራት ለአንድ አርሶ አደር የወሰኑት አንድ ኩንታል ማዳበሪያ ብቻ መሆኑና እሱንም ማግኘት ከባድ እንደሆነባቸው ገልጸዋል። በህብረት ስራ ማህበራቱ የሚሰሩ ግለሰቦች ከባለ ሀብቶች ጋር በመመሳጠር ከመጋዘኖች ማዳበሪያ ለጥቁር ገበያ ሽያጭ እንደሚያወጡ አርሶ አደሮቹ ጠቁመዋል። ከምዕራብ ጎጃም ዞን በተጨማሪ በምስራቅ ጎጃም ዞን ማዳበሪያ በባለሀብቶች እጅ ገብቷል ብለዋል አርሶ አደሮቹ። በክልሉ የተለያዩ አካባቢዎች የማዳበሪያ አቅርቦት ወታደራዊ አመራሮች ጨምሮ የብልጽግና አመራሮችና ባለሀብቶች በከፍተኛ ደረጃ ሀብት ለማካበት እየተጠቀሙበት እንደሆነ የታወቀ ሲሆን አርሶ አደሮቹ በከፍተኛ ዋጋ እንዲገዙ ተገደናል ያሉ ሲሆን በጥቁር ገበያ ለምናደርገው ግዥ ማግኘት አልተቻለም ሲሉም ቅሬታቸውን አሰምተዋል። በትግራይ ክልል መቀለ ከተማ የሰዎች አፈና፣ ለገንዘብ ተብሎ የሚፈጸም እገታ፣ ዝርፊያና ምክንያት ያልታወቀ የሰዎች ደብዛ መጥፋትና መሰወር ሁኔታዎች በፍርሃት ውስጥ እንዲገቡ እንዳደረጋቸው ነዋሪዎች ተናግረዋል። በቅርቡ አቶ ፊልሞን ገብረ ሕይወት የተባለ የካሜራ ባለሙያና የፊላሪ ፕሮዳክሽን ባለቤት ከጠፋ ከሳምንት በላይ የሆናቸው ሲሆን እስካሁን የት እንደደረሱ አልታወቀም። የአቶ ፊልሞን ባለቤት ወይዘሮ ገነት እዝራ ለአዲስ ስታንዳርድ ሲናገሩ ለመጨረሻ ጊዜ ባለቤታቸው ድምጽ የሰሙት እሁድ ነሐሴ 11 ቀን 2017 ምሽት ላይ በባጃጅ ወደ ቤቱ እየገባ በነበረበት ሰዓት ነው። ወደ ቤት እየመጣሁ ነው አለኝ። እንደገና ደወልኩለት፣ ነገር ግን አላነሳም። በኋላ ላይ ስልኩ ጠፋ ሲሉ ስለ ሁኔታው አስረድተዋል። ወይዘሮ ገነት በማግስቱ ጠዋት ጉዳዩን ለፖሊስ ቢያሳውቁ ምንም አይነት መረጃ እንዳላገኙ ይናገራሉ። አለመረጋጋት በቤተሰቡ ላይ በተለይም በሁለት ትናንሽ ልጆቹ ላይ ከፍተኛ ጉዳት እያደረሰ መሆኑን አክለዋል። ከአባታቸው ጋር ይህን ያህል ጊዜ ድረስ ተለያይቶ አያውቁም። ለእነሱ ሁሉ ነገራቸው ነው። አሁንም እለት እለት እየጠበቁት ነው። በጣም አስቸጋሪ ሁኔታ ውስጥ ነን ይላሉ። መሰል ክስተቶች በመቀለ ከተማ ከቅርብ ወራት ወዲህ እየተባባሱ ስለመምጣታቸው ነዋሪዎች ጨምረው ይናገራሉ። የ30 ዓመቱ ግርማይ ሀፍቴ ከጦርነቱ በኋላ በፕሪቶሪያ ስምምነት መሰረት ትግራይን ለማስተዳደር ኃላፊነት የተጣለባቸው ኃላፊዎች ሰላምና ጸጥታን ከማረጋገጥ ይልቅ በውስጥ የስልጣን ሽኩቻ ውስጥ ገብተዋል ማለት ሁኔታው ፍጹም ውድቀት ነው ሲል ይገልጻል። አያይዞም የወጣቶች ስራ አጥነት፣ ያልተመለሱ የቀድሞ ታጣቂዎች፣ የጸጥታ ኃይሎችና ለፖለቲካ ዓላማ ማስፈጻሚያ መጠቀም እንዲሁም የህግ የበላይነት አለመረጋገጡ ለጸጥታው ችግር መንስኤ ሆነዋል ሲል አዲስ ስታንዳርድ ተናግሯል። በከተማዋ ለብዙሃን ነዋሪዎች ፍርሃት የዕለት ተዕለት ህይወታቸው አካል ሆኗል ይላል። ለአብነትም የ34 ዓመቷ ሳምራዊት ታደሰ ልጇ ከቤት ውጭ እንድትወጣ ለመፍቀድ ፍርሃት እንደሚያድርባት ትናገራለች። ስለ አፈና፣ ስለ ገንዘብ ተብሎ ስለሚፈጸሙ እገታዎች ወሬ እንሰማለን። አንዳንዶቹ የተጋነኑ ቢሆንም እንኳን ፍርሃት እውነት ነው። ልጄ ከቤት በወጣችበት ጊዜ ሁሉ በሰላም ትመለስ ይሆን ብዬ እጨነቃለሁ። ይህ ደግሞ መኖር አይደለም ስትል ስለ ሁኔታው ትናገራለች። ከሰሞኑ በሰሜን ምዕራብ ትግራይ እንዳባጉና ከተማ የ7 ዓመት ልጅ ከተገደሉ በኋላ የፍርሃት ስሜት ተባብሷል በነዋሪዎች ላይ። ህፃኑ በመጀመሪያ ታፍኖ ከተወሰደ በኋላ ለእናቱ ለወይዘሮ ዮርዳኖስ ጋይ ልጇ ህይወቱን ሲማጸን የሚያሳይ ቪዲዮ እንዲደርሳት ተደርጎ የማስለቀቂያ ለመክፈል ተገዳለች። አጋቾቹ 2 ሚሊዮን ብር ጠይቀዋት ወደ 1.7 ሚሊዮን ብር ቢልኩም የ7 ዓመት ልጇ ተገድሎና አስከሬን ድልድይ ውስጥ ተጥሎ መገኘቱን ለቢቢሲ በትግርኛ ተናግራለች። በተመሳሳይ በከተማዋ የሚገኙ የንግድ መደብር ባለቤቶች ኢኮኖሚያዊ ውድቀት እየገጠማቸው እንዳለም ይናገራሉ። በመቀለ ከተማ ሱቅ በመሸጥ የሚተዳደሩ የ28 ዓመት ክብሮም አረጋዊ በከተማዋ የተስፋፋው ዘረፋና ስርቆት ደንበኞችን እያሸሸበት እንደሆነ ይገልጻል። ሰዎች ስለሚፈሩ ሱቆች በጣም ቀደም ብለው ይዘጋሉ። ከጦርነቱ ተርፈን ሳለም የደህንነት ችግር ቀጣይነት ባለው ፍርሃት ውስጥ እንድንኖር ምክንያት መሆን አልነበረበትም ይላል። የመቀለ ዞን ፖሊስ በበኩሉ ዘረፋ፣ ጥቃትና ግድያን ጨምሮ በርካታ ወንጀሎች መበራከታቸውን አረጋግጫለሁ ይላል። የዞኑ የህዝብ ግንኙነትና ክትትል ኃላፊ የሆኑት ኮማንደር አበበ ገብሬ በበኩላቸው ከቅርብ ጊዜ ወዲህ የጠፉ ሰዎች ሪፖርቶች ነዋሪዎች ማሳሰባቸውን ገልጸው ነገር ግን በጊዜ ሂደት በርካታ ጉዳዮች እልባት አግኝተዋል ብሏል። ፖሊስ በቅርቡ አምስት ሰዎች መጥፋታቸውን ገልጾ ሶስት ሰዎች በእስር ላይ እንዳሉ፣ አንዱ ወደ አዲስ አበባ መጓዙ፣ ሌላኛው ደግሞ ወደ አፋር ክልል መዛወሩን አስታውቋል ብሏል። አንድ የ16 ዓመት ታዳጊ ደግሞ ማይጸብሪ ላይ የታገተ በማስመሰል ከወላጆቹ 500 ሺህ ብር የማስለቀቂያ ሲጠይቅ መገኘቱን ፖሊስ አረጋግጫለሁ ብሏል። ሆኖም የአቶ የፊልሞን ገብረ ሕይወት ጉዳይ እስካሁን ድረስ እልባት አለማግኘቱ ኮማንደር አበበ አረጋግጠዋል። ፖሊስ ጉዳዩን በንቃት እየተከታተለ ነው ማለት ነዋሪዎቹ ከህግ አስከባሪዎች ጋር እንዲተባበሩና አጠራጣሪ ድርጊቶች ሲመለከቱ ጥቆማ እንዲሰጡም ጥሪ አቅርቧል። ለብዙዎቹ መሰል ከጸጥታ አካላት የሚነገሩ ቃሎችና የዋስትና ንግግሮች ለአጭር ጊዜ ብቻ የሚቆዩ ተደርገው ነው የሚወሰዱት። የአቶ ፊልሞን መጥፋት ቤተሰብን ጭንቀት ውስጥ ከመክተቱም በላይ በከተማዋ ያንዣበበው የደህንነት ስጋት የፍርሃት ስሜት በጉልህ ያመላከተ ነው ተብሏል። አንድ የማህበረሰብ አባል ነዋሪ ከተስፋ በላይ ይፈልጋሉ፣ ጸጥታና መረጋጋትን ለመመለስ ተጨባጭ እርምጃ መወሰድ አለበት ሲሉ ለሚዲያው ተናግረዋል። አሃዛዊ መረጃዎችን የቀውሱን ጥልቀት ያሳያሉ ይላል አዲስ ስታንዳርድ። ለአብነትም የመቀለ ከተማ ፖሊስ ጠቅሶ የጀርመን ሬዲዮ እንደዘገበው ከሆነ ከነሐሴ ወር 2016 አንስቶ እስከ ሐምሌ 2017 ባለው ጊዜ ውስጥ ብቻ 12 ሴቶች ተገድለዋል፣ 80 ሴቶች ተደፍረዋል፣ 10 ሰዎች ሲታገቱ 178 በሚሆኑት ላይ ደግሞ የግድያ ሙከራ ተደርጎባቸዋል ይላል። በክልሉ በተለይም ጦርነቱ ቢያበቃም አሁን ላይ ለገንዘብ ተብለው ከሚደረጉ የእገታ ተግባራት የክልሉ አዝጋሚ የሆነ የግምገማ ሂደት አደጋ ላይ ከሚጥሉ ወንጀሎች ጋር እየተገናኘ እየሰፋ መጥቷል ነው የሚለው። የወንጀል ድርጊቶቹ የህዝቡን ሰላም ከማደፍረስ አልፎ ህዝቡን በጸጥታ ተቋማት ላይ ያለውን አመኔታ እንዲሸረሸር አድርገውታል ተብሏል። የፊልሞን ጉዳይ እልባት ባላገኘበት በአሁኑ ወቅት የመቀለ ከተማ ነዋሪዎች የሰላም ተስፋቸው በደህንነት ስጋት ተሸፍኖባቸው ቤተሰብና የንግድ ድርጅቶች በፍርሃት እንዲሁም እርግጠኛ ባልሆነ ሁኔታ ውስጥ ውዥንብር ውስጥ ሆነው ህይወት ቀጥሏል ይላል አዲስ ስታንዳርድ በዘገባው። በጦር ሜዳ የወታደር መመናመን የገጠማት ዩክሬን 15 ሺህ ሮቦት ተዋጊዎችን አሰማርታ የጦርነቱን ቦታ የቴክኖሎጂ መሞከሪያ ማድረጓን ለማስቀጠል ወስናለች ተብሏል። 2 ሚሊዮን ወታደሮቿን በሞትና በተለያዩ ምክንያት አጣለች የተባለችው ዩክሬን በጦርነት ግንባር ከሩሲያ ጦር ጋር ሊዋጉ የሚችሉ 15 ሺህ ሮቦቶችን ልታሰማራ እንደምትችል የኪየቭ ከፍተኛ ወታደሮች ተናግረዋል። ይህም ታዲያ በዩክሬን አጠቃላይ ያለውን ጦርነት የቴክኖሎጂ መሞከሪያ አድርገውታል ለሚሏቸው ለምዕራባውያን ክስ አንድ ማስረጃ ሆኖ ቀርቧል። በቅርቡ ሾልከው የወጡ ሪፖርቶች እንደሚያሳዩት ኪየቭ እንደ አውሮፓውያን አቆጣጠር ከ2022 ጀምሮ ወደ 2 ሚሊዮን የሚጠጉ ወታደሮች በጦርነት ሞተውባታል። ይህም በጦርነት ሜዳ የሚፈጠሩን የማያቋርጥ የሰው ኃይል እጥረት ለማቃለል ዩክሬን በ robotic system ላይ ለመተማመን አቅዳለች ሲሉ ዋና አዛዥ አሌክሳንደር ሲርኪር አስታውቋል ይላል ዘገባው። ወታደራዊ መኮንኑ ይህ መግለጫ ለመስጠት የተገደዱት በዩክሬን ጦር ኃይሎች ውስጥ ከፍተኛ መመናመን ማጋጠሙን ተከትሎ ነው ተብሏል። ሩሲያ ስልታዊ ማጥቃቷን ቀጥላለች ሲሉ የከሰሱት ወታደራዊ መኮንኑ ተጨማሪ የዩክሬን ወታደሮች በኃይል እየተቆጣጠረች ነው ሲሉ አምነዋል። ጄኔራሉ በሰሜን ዶኔትስክ ግዛት የሚገኘውን የፖክሮቭስክ ግዛት የሚገኘውን ውጊያ በጣም አስቸጋሪ ሆኗል ያሉት ሲሆን ሞስኮ በየቀኑ ከ50 በላይ ጥቃቶች እየፈጸመች ነው ሲሉ መክሰሳቸውን አርቲ ኒውስ ዘግቧል። ዩክሬን ከሩሲያ በጣም ያነሰ የጦር ኃይል ሀብት ያላት እንደሆነ የገለጹት አሌክሳንደር ሲርኪ ይህንን የማካካሻ መንገድ ያለው ሰው የሚሰሩ ወይም ደግሞ በርቀት ቁጥጥር ስር ሊደረግባቸው በሚችሉ ሰው አልባ ሮቦቶች ተዋጊዎች ማሰማራት ነው ብለዋል። በመሆኑም ኪየቭ የደረሰባትን የሰው ኃይል ኪሳራ ለመቀነስ በዚህ ዓመት 15 ሺህ የመሬት ላይ ተዋጊ ሮቦቶችን ለማሰማራት አቅዳለች ተብሏል። የዩክሬን አዛዦች ቀጣይነት ያለው የሰው ኃይል እጥረት ማጋጠሙ በተደጋጋሚ ሪፖርት ሲያደርጉ ይህ የመጀመሪያቸው አይደለም። ከ25 እስከ 60 ዓመት የሆናቸውን እና አቅም ያላቸውን ወንዶች ሁሉ በውትድርና እንዲያገለግሉ የሚጠይቀው የኪየቭ ብሔራዊ ጥሪ በጦር ሜዳ ላይ እየደረሰ ያለውን ኪሳራ ማካካስ አለመቻሉን የተሰማው። ወደ 400 ሺህ የሚጠጉ ወታደሮች የጦር ክፍሎቻቸውን ጥለው መሄዳቸውን የአገሪቱ ባለስልጣናት የገለጹ ሲሆን የተዋጊዎቹ መመናመን መቀጠሉና ብዙዎቹም የመመለስ ፍላጎት እንደሌላቸው መታወቁ ተሰምቷል። ዘ ቴሌግራፍ ባለፈው ሳምንት እንደዘገበው በ2022 ግጭት ከተባባሰ ወዲያ በውጊያ እድሜ ላይ የሚገኙ ቢያንስ 650 ሺህ ዩክሬን ሀገሪቱን ለቀው ወጥተዋል ይላል። ሞስኮም ኪየቭ የምዕራባውያን ጥቃት ለማስቀጠል ስትል ህዝቦቿን የመድፍ መኖ መስዋዕት ያደርጋቸዋለች ስትል በተደጋጋሚ ትወቅሳለች። በሌላ በኩል የሩሲያ ጦር ከ3 ዓመት በላይ የተቆጣጠራቸው የዩክሬን ግዛቶች ሳይለቅ ተጨማሪ ጥቃቱን መክፈት ወደፊት እየገሰገሰ መሆኑን ተሰምቷል። ይህ ምናልባትም ጦርነቱ ከቀጠለ አሁንም ቢሆን በዩክሬን የሚዋጉ ወታደሮችና ለውጊያ የደረሱ ሰዎችን ህይወት የሚቀጥፍ ሲሆን ከአሜሪካ ጋር የተጀመረው ድርድር መሰረት ጥሎ መቋጨት ላይ ከደረሰ ግን ጦርነቱ ቀሪ ዩክሬናውያን በህይወት እንዲኖሩ የሚያስችል ይሆናል ተብሏል። የዩናይትድ ኪንግደም በኬንያ ወታደሮቿን በስልጠና ወቅት ባስነሱት ቃጠሎ 2.9 ሚሊዮን ፓውንድ ካሳ ልትከፍል ነው። ዩናይትድ ኪንግደም መንግስት በኬንያ ያሉ ወታደሮቹን በስልጠና ላይ ያሉ ካስነሱት ቃጠሎ ጋር ተያይዞ ጉዳት ለደረሰባቸው ኬንያውያን 2.9 ሚሊዮን ፓውንድ ካሳ ለመክፈል ተስማምቷል። ከፍርድ ቤት ውጭ የተደረሰው ይህ ስምምነት በኬንያ ሪፍት ቫሊ ሎላዳይጋ በተሰኘ ስፍራ ከ4 ዓመት በፊት ሊደርስ የነበረውን የእሳት ቃጠሎ ነው። ይህ ስምምነት 7723 ኬንያውያን በዚህ ቃጠሎ ምክንያት ንብረታቸውን እንዳጡ እንዲሁም የጤና እክል እንደደረሰባቸው በፍርድ ቤት ለረጅም ጊዜ ያደረጉትን የህግ ፍልሚያ ተከትሎ የደረሰ ነው ተብሏል። በኬንያ የብሪታንያ ከፍተኛ ኮሚሽን እሳቱ እጅግ የሚያሳዝን ነው ያለ ሲሆን ዩናይትድ ኪንግደም ለእነዚህ ጥያቄዎች ምላሽ ለመስጠት በቂ ጊዜ፣ ጥረትና ሀብት መድባለች ብሏል። የዩናይትድ ኪንግደም መንግስት ለተጎጂዎቹ ምን ያህል ገንዘብ እንደተከፈለ ባይገልጽም ጉዳዩ የተመለከተው ጠበቃ 2.9 ሚሊዮን ፓውንድ ሲል ለቢቢሲ ተናግሯል። ኬቨን ኩባይ ተጎጂዎቹ ደንበኞቻቸው ካሳ አነስተኛ ነው የሚል ቅሬታ ቢያቀርቡም የተደረሰው ስምምነት አሞካሽተዋል። የህግ ባለሙያው እንደሚሉት አማራጩ እያንዳንዱ ጉዳይ ወደ በፍርድ ቤት አቅርቦ ለማስመስከር ተጨማሪ 7 ዓመታት ክርክር መቀጠል ነበር ብለዋል። ይህ ፈታኝ ነው ያሉትን ጠበቃው ምክንያቱም መረጃዎች በዚህ 4 ዓመታት ውስጥ መጥፋታቸውን በመጥቀስ ነው። ጠበቃው ተጎጂ ደንበኞቻቸው በሎዳይጋ እሳት ምክንያት በተነሳው ጭስ የመተንፈሻ ችግር ስለገጠመው የሕክምና ማስረጃ ያላቸውም ብሏል። የዩናይትድ ኪንግደም የመከላከያ ሚኒስቴር የእሳት ቃጠሎ በስልጠና ላይ ልምምድ ላይ የካምፕ ምድጃ ተፈንግሎ ሳይሆን አይቀርም ይላል። በዚህም ቃጠሎ ምክንያት 7000 ሄክታር የተቃጠለ ሲሆን ሆኖም የግል የማህበረሰብ መሬት ጉዳት አልደረሰበትም ብሏል። በዚህ ቃጠሎ ምክንያት የአካባቢ ጉዳት በዙሪያው በሚኖሩ ማህበረሰብ ላይ ተጽዕኖ መፍጠሩ እንዲሁም ከስፍራው የመለጡ የዱር እንስሳት በነዋሪዎች ንብረት ላይ ማውደማቸውን የአካባቢው ነዋሪዎች ለክስ አብቅቷቸዋል። ከዚህ ቀደም በኬንያ በስልጠና ላይ ባሉ የዩናይትድ ኪንግደም ዩኬ ወታደሮች ጥሰት ተፈጽሞብናል የሚሉ ኬንያውያን ምስክርነታቸው በሀገሪቱ ለተቋቋመው አጣሪ ቡድን ምስክርነታቸውን የሰጡ ሲሆን ቃጠሎም አንዱ ነበረ። በዚህ ምስክርነት ላይ የእሳት ቃጠሎ የተነሳ ሲሆን ለከፋ የጤና ችግር የተዳረጉ ነዋሪዎች ምስክርነታቸውን ሰጥተዋል። ለ4 ቀናት እንደቆየ የተነገረለት የእሳት ቃጠሎ ከ7000 ሄክታር መሬት በላይ ሲወድም ቢያንስ የአንድ ሰው ህይወትም ቀጥፏል። በችሎቱ ላይ የተገኘው ፖሊስ ሌጌ እሳቱ የዱር እንስሳት መኖሪያ ካወደመ በኋላ አንድ አንበሳ ሰዎች ወደሚኖሩበት ሰፈር ገብቶ ጥቃት አድርሷል ይላል። የደረሰው ጥቃት የከፋ እንደሆነ ተናግሮ በህይወት በመትረፉ እድለኛ እንደሆነ መስክሯል። ሊሞት ተቃርቦ እንደነበረ የገለጸው ሊፕሶ ጀርባው ላይ ጉዳት ደርሶብኛል ማለት ለችሎቱ አስረድቷል። ለዚህም ይሆን ዘንድ ታዲያ ዩናይትድ ኪንግደም ካሳ ለመክፈል ተስማምታለች ነው የተባለው። የተወዳችሁና የተከበራችሁ የቲዩኒስ ቤተሰቦች መረጃዎቻችን እነዚህ ነበሩ። መልካም ጊዜ እመኛለሁ።